በተቋማችን ላይ በርካታ ስራዎች ተሰርተዋል። በተለይ ባለፈው አመት እንደ ገቢ ተቋም የተሻለ ገቢ ያስመዘገብንበት አመት ነው የነበረው። ለመልካም አስተዳደርና ለልማት ስራዎች በጀት ሊሆን የሚችልና እነዚህን ችግሮች ሊቀርፍ የሚችል ገንዘብ ማሰባሰብ ማለት ነው እና በአመቱ ውስጥ ወደ 20 ሚሊዮን 47 ሺ 025 ለመሰብሰብ አቅደን የሰበሰብነው ወደ 20 ሚሊዮን 115 ሺ 412 ብር አካባቢ ነው። የቁርጥ ግብር ጥናት 5 አመቱን ያጠናቀበት ሁኔታ ስላለ እሱን መሰረት ወይም ደግሞ መነሻ በማድረግ የሰራንበት ሁኔታ ነው ያለው። የግብር ከፋዮችን ፍትሐዊነት ለማረጋገጥ ወይም ደግሞ ሕግ አክባሪነትን የበለጠ እንዲላበሱ ለማድረግ የተሰራ ጥናት ነበርና በ steering ኮሚቴ፣ በአጥኚ ኮሚቴ፣ ከዛ በተጨማሪ ደግሞ በገቢ ተቋም ባለሙያዎች ሰፊ የሆነ የግንዛቤ ፈጠራ ስራ በመሰራቱ ያለምንም እንከን በተቀመጠው ጊዜ ሰሌዳ ለማጠናቀቅ ችለናል ማለት ነው። በተለይ ከጥናቱ ጋር ተያይዞ ቅሬታዎች ነበሩ እና የእነዚህ ቅሬታ አቅራቢዎችን በአስቸኳይ ወይም ደግሞ ወዲያውኑ ሳይውል ሳያድር ምላሽ የሰጠንበት ሁኔታ ነው የነበረው።
ግብር ከፋይ ያው መጀመሪያ first ነኝ ብል አልሳሳትም። መጀመሪያ 30 ሺህ ብር ነበር ተጥሎብኝ ነበር። ከዛ በኋላ ግን አንድ 10 ተቀንሶልኝ 20 ሺህ ብር ይኸው ከፍያለሁ ማለት ነው። ማለት ሊቀንሱት የቻሉት እነሱ ባለሙያዎች አይደሉም። መጀመሪያ እንትኑ የቀን ገቢውን ያጠኑት ዝም ብሎ ከየሴክተሩ የተወጣጣ ነበረ እና ያ ዝም ብሎ ሱቁ ብቻ እንደዚህ ከፈት ስላላይተው መሰለኝ እንደዛ ትንሽ ጨመር አድርገው እንትን ብሎት ነበር፣ የቀን ገቢውን አስበውት ነበር። ከዛ ግን እነሱም በተለያየ መረጃ ሲያጠኑት ይኸው እንደዛ እንዳልሆነ አወቁ። ይኸው ከዛ በኋላ አሻሻሉት እና ሲያሻሽሉትም ግብሩ ውሳኔ ከተሰጠው 2 ሳምንት almost ከዛ በላይ አልበዛም።
ያው ስለ ግብር አንድ ከዚህ በፊትም ስለ ግብር ማለት ነው ብዙ ነገሮች ስለሚያስተምሩ ግንዛቤ ወስጄ ነው የከፈልኩት። አንደኛ በበራሪ ወረቀትም በመድረክም እየሰበሰቡን ማለት ነው ያወያዩናል። እሱን ግንዛቤ አድርጌ ነው የከፈልኩ። ፍሬ ግብሩ ዝቅተኛ ነው። ያው ዞሮ ለኛው አገልግሎት ስለሆነ እሱን ነገር መጀመሪያም ግንዛቤ አለ። ዝም ብሎ ክፈሉ ምናምን ሳይሆን ልክ እንዳልኩሽ ልክ እንደኛው አስተምረው ማለት ነው። ያን ነገር ካወቁ በኋላ ለኛው ጥቅም ስለሆነ ሁሉም ሰው ደስ ብሎት ቢከፍል ደስ ይለኛል።